ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም። ዛሬ ደግሞ ለጾም አማራጭ የሚሆን ቆንጆ በአትክልት የሚሰራ የኦርዞ አሰራር ነው ማሳያችሁ። በጣም ቀላል ነው። 15 ደቂቃ ባልሞላበት ጊዜ ውስጥ ይሄንን የመሰለ ቆንጆ ኦርዞ በአትክልት መስራት እንችላለን። ሙሉ ስራውን አብራችሁኝ እንድትቆዩ ጋብዛለሁኝ። አዲሶች እንኳን ደህና መጣችሁ። ስራዬን ከወደዳችሁት subscribe በማድረግ ቤተሰብ ሁኑኝ። ወደ ስራው አለፍኩኝ። እዚህ ጋር ውሃ ጥጃለሁኝ። 1 ሊትር ከግማሽ የሚሆን ውሃ፣ ጨው አንድ የሻይ ማንኪያ እንዲሁም ደግሞ ዘይት አንድ የሾርባ ማንኪያ ከጨመርኩኝ በኋላ ምናልባት ለማታውቁት ሰዎች ይሄንን ይመስላል። ገብስ ነው የሚመስለው። ማንኛውም ሱቅ ታገኙታላችሁ። ምናልባት ደግሞ ይሄንን የማታገኙ ከሆነ በሩዝ ወይ በሞኮሮኒ፣ በፓስታ፣ በምትፈልጉት ነገር በዚህ መልኩ ሰርታችሁ መጠቀም ትችላላችሁ። ከዛ ይሄንን ልክ ውሃው በደንብ ከተንተከተከልኝ በኋላ አንድ ኩባያ ነው የተጠቀምኩት። እንዳይያዝብኝ አማስለዋለሁኝ። ይሄንን ከድኜ ለተወሰነ ደቂቃ ለአንድ 4 ደቂቃ የሚሆን አበስለዋለሁ። ሙሉ ለሙሉ አልከድነውም እንዳያችሁት እንዳይገነፍልብኝ። ይኸው እንደዚህ አሁን ቆንጆ ሆኖ እየበሰለ ነው። በመሀከል በመሀከል ማማሰላችሁን አትዘንጉ። ምክንያቱም ይሄ የፓስታ ዘር ስለሆነ የመጠባበቅ እድሉ በጣም ከፍተኛ ነው የሚሆነው። ትንሽ ስለሚቀረው ራሱ እንደዚህ ስታዩት ያስታውቃል። አያችሁት? ትንሽ ይቀረዋል። አንድ 2 ደቂቃ በስየው ተመልሰን እንገናኛለን። አሁን ያው እንደዚህ ቆንጆ ሆኖ ደርሶልኛል። ትንሽ ለጥርስ ያዝ ማድረግ አለበት። አጠቃላይ ያበሰልኩበት ሰዓት 6 ደቂቃ ብቻ ነው። እዚህ ጋር ማጠንፈፊያና ሳህን አዘጋጅቼ ውሃውን አልደፋሁትም። እንዳያችሁት ሲያያዝብን በራሱ ማላቀቅ እንችላለን። እዚህ ጋር 2 የሾርባ ማንኪያ olive oil ካረኩኝ በኋላ ግማሽ ሽንኩርት ነው ዛሬ የምጠቀመው። ከፍ ከፍ አድርጌ ነው የከተፍኩት። አነስ ያለ ሽንኩርት ከሆነ አንድ ሽንኩርትን ብትጠቀሙ ጣዕሙን ቆንጆ ነው የሚያደርግልን። ሽንኩርቱን ለ1 ደቂቃ ብቻ ነው የማበስለው። ከዛ እዚህ ጋር አንድ ከግማሽ ካሮት፣ ከፍ ከፍ ያለ ካሮት ስለሆነ አንድ ከግማሽ ነው የተጠቀምኩት። እሱን እጨምራለሁኝ። ከዛ ከሽንኩርቱ ጋር አንድ ላይ ለ2 ደቂቃ አበስለዋለሁኝ። ከድኜ ቶሎ እንዲበስልልኝ። አትክልቱን በጣም አላበስለውም ዛሬ፣ ለጥርሳችን ያዝ እንዲያደርግ አርጌ ነው የማበስለው። ግን በደንብ እንዲበስል የምትፈልጉ ከሆነ ደግሞ እንደናንተ ምርጫ ይወስነዋል ማለት ነው። ተመልካቾቼ፣ ያው በዚህ መልኩ ከድኜ ለ2 ደቂቃ አብስዬው ተመልሼ መጥቻለሁኝ። አንድ የሻይ ማንኪያ ነጭ ሽንኩርትና ዝንጅብል፣ ዝንጅብሉ በዛ ያለ ነው። ጣዕሙን በጣም ቆንጆ ነው የሚያደርግልን። ይሄን ጨምርና ደግሞ በደንብ አድርጌ አቀላቅለዋለሁኝ። ነጭ ሽንኩርቱን ከጨመርኩኝ በኋላ ለ30 ሰከንድ፣ ከ30 እስከ 40 ሰከንድ የሚሆን ነው አንድ ላይ ያበሰልኩት። እዚህ ጋር ደግሞ ቀዩን cabbage፣ ቀዩን ጥቅል ጎመን በዚህ መልኩ ቆራርጬ አዘጋጅቼዋለሁኝ። ይህንን የቀይ ጎመን የማታገኙ ከሆነ ጥቅል ጎመን በነጩ ጥቅል ጎመን መጠቀም ትችላላችሁ። እሱን እጨምራለሁኝ። በደንብ አድርጌ ካቀላቀልኩኝ በኋላ ይሄንን ለ1 ደቂቃ ከግማሽ አንድ ላይ አበስለዋለሁኝ። በዚህ አጋጣሚ እናንተ ቤታችሁ ባለ አትክልት መጠቀም ትችላላችሁ። ማንኛውም አትክልት እናንተ የምትወዱት፣ ግዴታ ይሄ ብቻ መሆን የለበትም። ይኸው በዚህ መልኩ አሁን ለ1 ደቂቃ ከግማሽ አብስዬው ተመልሼ መጥቻለሁኝ። ሽታው ልነግራችሁ አልችልም እንዴት ደስ እንደሚል። ገና ምንም አይነት ቅመም አልገባበትም፣ ግን በጣም ደስ የሚል ሽታ ነው ያለው። አሁን ይሄ ስለደረሰልኝ እዚህ ጋር colored ቃሪያና ሁለት የአረንጓዴ ቃሪያ ፍሬውን አውጥቼ አዘጋጅቻለሁኝ። እሱን እጨምርና ለ1 ደቂቃ ብቻ ነው የማበስለው ይሄንን።
አሁን እዚህ ጋር black pepper ለጣዕም ቆንጆ ያደርግልናል። Fresh ቁንዶ በርበሬ የተጠቀምኩት፣ እንዲሁም ደግሞ ጨው ለአትክልቱ፣ soya sauce ም ስለምጠቀም እንዳይበዛ። አሁን ይሄ ቆንጆ ሆኖ ደርሶልኛል። የቀቀልነው ኦርዞም ደግሞ እንደዚህ ይመስላል። ይያያዛል፣ ትኩስ ስለሆነ ቀዝቃዛም ስላልጨመርንበት ከራሱ ካፈላንበት ካበሰልንበት ውሃ ላይ በማንኪያ እየጨመርን እንዲላቀቅልን ማድረግ ነው። በጣም ቀላል ነው። ሌላ ውሃ መጠቀም አይጠበቅብንም። ምክንያቱም የቀቀልንበት ውሃ flavor ስላለው፣ ጨውም ዘይትም ስላለው ቶሎ ያላቅቅልናል። ከዛ አሁን ይሄንን ቀጥታ ወደ አትክልቱ ላይ እጨምራለሁ። እንዳያችሁት አትክልቱ over cooked አልሆነም። በጣም ቆንጆ ነው የሆነው። ይቅርታ፣ ከዛ በፊት light soya sauce አለኝ፣ 2 የሾርባ ማንኪያ የሚሆን እጨምራለሁ። Soya sauce ኡን ከጨመርኩኝ በኋላ ብዙም አልቆይም፣ 5-6 ሰከንድ የቀቀልኩትን ፓስታ እጨምራለሁ። ከዛ አብሬ ከአትክልቱ ጋር sauté አደርገዋለሁኝ። እንዳያችሁት እንዳይቦካብኝ ብዙም አላማስለውም፣ ግን ብናማስለውም ብዙም አይቦካም። ምክንያቱም ለጥርስ ያዝ እንዲያደርግ አድርገን አይደል ያበሰልነው። ለዛ የመቡካት እድሉ በጣም ዝቅተኛ ነው። የተያያዘውን በደንብ አድርጌ አላቅቄ አንድ ላይ ከኦርዞ ጋር 2 ደቂቃ የሚሆን ጠብሼዋለሁ። በዚህ አጋጣሚ ኦርዞውን ከከተትኩኝ በኋላ እሳቱን በጣም ዝቅተኛ ነው ያደረግኩት፣ ግልብ ግልብ ብሎ እንትን እንዳይል ብዬ። ይሄ አሁን ቆንጆ ሆኖ ደርሶልኛል። እሳቱን አጥፍቻለሁኝ። ይሄ ለምሳ ለራት ብንፈልገው በፍጥነት የሚደርስ የፓስታ ወይ ደግሞ የሩዝ አሰራር ነው፣ የኦርዞ አሰራር ነው። ሞክሩት ካልሞከራችሁት፣ እኛ በጣም ወደን የተመገብነው ምግብ ነው። ለጾምም ደግሞ አማራጭ ይሆናል። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። ከወደዳችሁት like አድርጉ። አዲሶች subscribe በማድረግ ቤተሰብ ሆኖ በሌላ በአዲስ ስራ እስከምንገናኝ ለዛሬ እዚህ ጋር በቃ። መልካም ጊዜ። Bye bye።